ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን፣ ህዳር 21 ቀን 2014 ዓ.ም የዕለቱን ዋና ዋና ዜናዎች በድምጽ ይዘንላችሁ ቀርበናል። ዜናዎቹን ትርንጎ ይፍራ አዘጋጀቻቸው። በድምጽ እኔ ፈረደሽ ታስደምጣችኋለሁ። መልካም ቆይታ። ለአሸባሪው ትህነግ የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በግንባር ተገኝተው በአንደኛው የጦር ግንባር የመጨረሻ እቅድ ላይ የመከሩት ጠቅላይ ሚኒስትር አብይ አህመድ ባጠረ ጊዜ የኢትዮጵያ ድል የሚረጋገጥበትን መመሪያ ሰጥተዋል። ሰራዊቱ በከፍተኛ ሞራል እንደሚገኝና ጠላትም እየተሸነፈ መሆኑን ጠቅላይ ሚኒስትሩ የገለጹ ሲሆን በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል ተናግረዋል። ለአሸባሪው ዓላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ፣ የትግራይ ወላጆችም ልጆቻችን የት ደረሱ ብለው እንዲጠይቁ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኢትዮጵያ ፍላጎት ሰላምና ልማት ነው። ወደዚህ ጦርነት የገባነው ተገደን ነው፣ ማሸነፋችን ግን አይቀሬ ነው ሲሉ የኢትዮጵያን ድል አድራጊነት ገልጸዋል። በሰሜን ሸዋ፣ በደቡብ ወሎ፣ በኦሮሞ ብሔረሰብ ዞንና በሰሜን ወሎ አካባቢዎች ለምትገኙ ሁሉ ከአስቸኳይ ጊዜ አዋጅ እዝ የተላለፈ ማሳሰቢያ መልእክት አለ። መልእክቱም ለሽብር ቡድኑ ታጣቂዎች የተላለፈ መልእክት። ጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ባደረጉት ከፍተኛ ማጥቃት ጠላት ነፍስ ውጪ ነፍስ ግቢ ሆኖበታል። የቻለውን ዘርፎ ያልቻለውን አውድሞ ለመሸሽ ጠላት እየሞከረ ነው። አሸባሪው ኃይል በምንም መልኩ ከገባበት አካባቢ ተገቢውን ቅጣት ሳያገኝ መውጣት የለበትም። ወይ ይማረካል ወይ እርምጃ ይወሰድበታል። በመሆኑም አንደኛ፣ በተወረሩ አካባቢዎች የገባችሁ የአሸባሪው የህወሓት አባላት የመከላከያ ኃይላችን በከፍተኛ ሁኔታ የህወሓትን ጦር እየደመሰሰ መሆኑን አውቃችሁ ሕይወታችሁን ለማትረፍ ስትሉ በአስቸኳይ መሳሪያ አውርዳችሁ እጃችሁን እንድትሰጡ እናሳስባለን። ይህ ሳይሆን ከቀረ ግን ለሚደርስባችሁ ቅጣት ኃላፊነቱ የራሳችሁ ነው። ሁለተኛ፣ እጅ የሚሰጡ የአሸባሪው የህወሓት አባላትን ህዝቡ በእንክብካቤ ይዞ ለጸጥታ አካላት እንዲያስረክብ፣ ጸጥታ አካላትም በህግና በስርዓት እንዲይዟቸው ትዕዛዝ ተሰጥቷል። በተወረሩ አካባቢዎች ለምትገኙ የህብረተሰብ ክፍሎች የተላለፈ ጥሪ። አንደኛ፣ በግንባርና በተወረሩ አካባቢዎች የምትገኙ መላው ህዝባችን ተደራጅታችሁ የዘረፈውን ንብረት በማስቀረት መኪናዎቹ እንዳያልፉ መንገዱን በሙሉ በድንጋይና በግንድ በመዝጋት የአሸባሪውን ታጣቂዎች በቁጥጥር ስር አውሏቸው። በየገደሉ፣ በየሸጡ፣ በየጫካው እየተደራጃችሁ ጠላት መግቢያ መውጫ እንዲያጣ በማድረግ በምንም መልኩ ጠላት ወደ ኋላ እንዳይመለስ ባለበት እንድታስቀሩ ጥሪ ቀርቦላቸዋል። አንድም ጠላት ወደ ኋላ ሸሽቶ ማምለጥ የለበትም። ወይ እጁን መስጠት አለበት ወይም እርምጃ ሊወሰድበት ይገባል። ሁለተኛ፣ ጠላት የጦር መሳሪያዎችን ይዞ ማምለጥ የለበትም። በየግንባሩ ያላችሁ የህብረተሰብ ክፍሎች ጠላት ይዞ የሚሸሸውን ማንኛውንም የነፍስ ወከፍ መሳሪያ ጠላትን ማርካችሁ ወይም ደምስሳችሁ እንድትታጠቁ፣ የቡድንና ሌሎች መሳሪያዎችን ደግሞ ማርካችሁ ለመከላከያ እንድታስረክቡ የአስቸኳይ ጊዜ አዋጅ እዝ ያሳስባል። በምትኩ ሌላ የነፍስ ወከፍ መሳሪያም ይሰጧችኋል። ነጻነታችን የምናውጀው በተባበረ ክንዳችን ነው። የአስቸኳይ ጊዜ አዋጅ እዝ። ኬንያዊ ላቫኒ ሚላ ለኢትዮጵያ ክብር ስል መሞትን እመርጣለሁ ብሏል። ኬንያዊው ላቫኒ ሚላ ለኬንያ ያለኝ ሰራዊት ፍቅር ከኢትዮጵያ የበለጠ አይደለም፣ ለኢትዮጵያ ክብር ስል መሞትን እመርጣለሁ ብሏል። የተወለድኩበትም ሆነ የምኖረው ኬንያ ቢሆንም ኢትዮጵያ ሲጎዷት ሁላችንም ነው የሚጎዱት ነው ያለው። በኢትዮጵያ እድገት ሳይኖር በኬንያ እድገት ሊታሰብ አይችልም። ለኢትዮጵያ ክብር ስል መሞትን እመርጣለሁ ሲል በትዊተር ገጹ ላይ አስፍሯል። ኃይሌ ገብረስላሴ ወደ ጦር ግንባር እዘምታለሁ ማለቱን ተከትሎ በአንዳንድ ዓለም አቀፍ መገናኛ ብዙሃን የሚሰራጨው ዘገባ አስገራሚና የሚደንቅ ቢመስልም ለአንድ አፍሪካዊ ጀግና የተለመደ ድርጊት ነውም ብሏል። ሁላችንም በበለጸገችና ሰላማዊ ኢትዮጵያን እንመኛለን። ኢትዮጵያ የአሜሪካን የውክልና ጦርነት ታሸንፋለች ሲልም ገልጿል። ህዝቡ በመደራጀት ወራሪውን ቡድን በመቅበር ላይ እንዲያተኩር ጥሪ ቀረበ። በአዲስ አበባ የቦሌ ክፍለ ከተማ በግንባር እየተፋለመ ለሚገኘው ሰራዊትና በወራሪው የትግራይ ቡድን ከቤት ንብረታቸው ለተፈናቀሉ ዜጎች ድጋፍ አድርጓል። የክፍለ ከተማው ዋና ስራ አስፈጻሚ ፀሐይ ሽፈራው ክፍለ ከተማው ከ13 ሚሊዮን ብር በላይ ግምት ያለው ድጋፍ ለሰራዊቱ ግንባር በመገኘት ማስረከቡን ገልጸዋል። ሁሉም ከሀገር በታች ነውና ሀገር ለማጽናት የማንከፍለው ዋጋ ሊኖር አይገባም ነው ያሉት ስራ አስፈጻሚዋ። ድጋፉን የተረከቡት ሌተናል ኮሎኔል ሌቼሳ መገርሳ በበኩላቸው የህዝቡ ድጋፍ እጅግ የሚያኮራ ነው ብለዋል። ህዝቡ በመደራጀት ወራሪውን ቡድን በመቅበር ላይ እንዲያተኩርም ጥሪ አቅርበዋል። ዘገባው የኤልያስ ፈጠነ ነው።
ለህልውና ዘመቻው ሁሉን አቀፍ ድጋፍ በማድረግ አሸባሪው የትግራይ ወራሪ ቡድን ሀገርን፣ ሃይማኖት፣ ታሪክና ቅርስ አልባ ለማድረግ እያደረገ ያለውን ጥፋት እንደሚያስቆሙ የፍኖተ ሰላም ከተማ አስተዳደር የእስልምና ሃይማኖት አባቶችና አማኞች ተናገሩ። አሸባሪው የትግራይ ወራሪ ቡድን የሃይማኖት ተቋማትን ጭምር በማውደም ሀገርን፣ ሃይማኖት፣ ታሪክና ቅርስ አልባ ለማድረግ እየጣረ በመሆኑ ይህ የአጥፊነት ተግባሩ ከዚህ በላይ እንዳይቀጥል ለህልውና ዘመቻው እያደረጉት ያለውን ድጋፍ አጠናክሮ እንደሚቀጥሉ የሃይማኖት አባቶችና አማኞች ተናግረዋል። አሸባሪው የትግራይ ወራሪ ቡድንን በተፋጠነ ጊዜ በመደምሰስ ሀገርን ከማፍረስ እኩይ ተግባሩ ማስቆምን በተመለከተ ማከናወን ስላለባቸው ተግባራት በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር የእስልምና ሃይማኖት አባቶችና ተከታዮች ውይይት አድርገዋል። በውይይቱ ላይ የመወያያ ጽሑፍ ያቀረቡት በባህር ዳር ዩኒቨርሲቲ መምህር ረዳት ፕሮፌሰር እምሩ አያሌው ሽብርተኛው የትግራይ ወራሪ ቡድን በአማራና በአፋር ክልሎች በፈጸመው ወረራ ነዋሪዎች ለከፋ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ምስቅልቅሎች ተዳርገዋል። አሸባሪው የትግራይ ወራሪ ቡድን በወረራቸው አካባቢዎች የሃይማኖት ተቋማትን ጭምር በማውደምና የሃይማኖት አባቶችን ያለ ርኅራኄ በመግደል የሀገር ታሪክና ቅርስ እያጠፋ መሆኑንም አስረድተዋል። በፍኖተ ሰላም ከተማ የሰላም መስጂድ መምህር ሼህ ሙራድ ሁሴን ያለምንም ልዩነት ወደ ዘመቻው በመትመም አሸባሪው የትግራይ ወራሪ ቡድንን በገባበት በመቅበር እንደ አባቶቻችን ደማቅ የድል ታሪክ መስራት አለብን ብለዋል። አሸባሪው የትግራይ ወራሪ ቡድን ጥንትም ኢትዮጵያን ለመበተን ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨት ሴራው ሀገሪቱ እንዳትረጋጋ ሲሰራ እንደነበር ሁሉም በተግባር የሚያውቀው ሀቅ እንደሆነም አንስተዋል። ሼህ ሙራድ የሃይማኖቱ ተከታዮች ሀገር ሕመም ላይ ሆና ስትጣራ አቤት በማለት መፍትሄ ለመሆን እና አሸባሪው የትግራይ ወራሪ ቡድንን በመደምሰስ ነጻነቷን ለማረጋገጥ በሁሉም ዘርፍ እየተሳተፉ መሆናቸውን አረጋግጠዋል። አሸባሪው የትግራይ ወራሪ ቡድን የተከበሩ የሃይማኖት፣ የታሪክና የቅርስ ባለቤት የሆኑ የሃይማኖት ተቋማትን በመድፈር ከባህላችንና ከእሴታችን ውጭ በሆነ መልኩ ማርከሱና ማውደሙ አሳዛኝና ይቅር የማይባል ጥፋት መሆኑን ነው የገለጹት። የውይይቱ ተሳታፊዎች ሀገራችን ስትደፈርና ክብሯ ሲነካ ዝም የማለት ስነ ልቦናና ሞራል የለንም ብለዋል። እናም በህልውና ዘመቻ ሁሉን አቀፍ ተሳትፎ በማድረግ ነጻነታችንን በክንዳችን እናረጋግጣለንም ብለዋል። ወጣቶች የሀገር መከላከያና ልዩ ኃይሉን በመቀላቀል ላይ መሆናቸውን አስታውቋል። የፍኖተ ሰላም ከተማ አስተዳደር ከንቲባ ሌዋ ንሙት በውይይቱ ላይ እንዳስገነዘቡት ያለ ሀገር ሃይማኖት አይኖርም፣ በሰላም ማምለክም አይቻልም። ስለዚህ ሁሉም በዘመቻው የህልውና ጉዳይ መሆኑን በመረዳት የነቃ ተሳትፎውን አጠናክሮ መቀጠል አለበት። የከተማ አስተዳደሩ ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ እንዳመለከተው ከውይይቱ በኋላ የደም ልገሳ በማድረግ ድጋፋቸውን አጠናክሮ መቀጠላቸውን በተግባር አሳይተዋል። አካዳሚው ለተፈናቀሉ ወገኖች ከ15 ሚሊዮን ብር በላይ የገንዘብና የአይነት ድጋፍ አደረገ። የአፍሪካ አመራር ልዕቀት አካዳሚ ለተፈናቀሉ ወገኖች 15.5 ሚሊዮን ብር የገንዘብና የአይነት ድጋፍ አድርጓል። ድጋፉን የአካዳሚው ፕሬዝዳንት ዶክተር ምህረት ደበበ ለአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ በዛሬው ዕለት አስረክበዋል። ከአጠቃላይ ድጋፉ የአካዳሚው ሰራተኞች የወር ደሞዛቸውን በመለገስ 1.2 ሚሊዮን ብር ሲያበረክቱ ቀሪውን አካዳሚው መለገሱ ታውቋል። ትዊተር የተቃውሞ ድምጾችን እያፈነ ነው። ሰዎች በነጻነት ሀሳባቸውን ይገልጹባቸዋል ከሚባሉ የማህበራዊ ድረገጽ አማራጮች መካከል አንዱ የሆነው ትዊተር የተቃውሞ ድምጾችን እያፈነ መሆኑን የስፑትኒክ ዘገባ አመልክቷል። በአሜሪካ የተመራው የምዕራባውያን ጫና በአፍሪካ ሀገራት ላይ እያየለ በመምጣቱ የበቃ #NoMore ንቅናቄ በስፋት እየተንጸባረቀ ባለበት በዚህ ወቅት የኢትዮጵያውያንና የኤርትራውያንን የተቃውሞ አስተያየቶችና ሀሳቦች እየተመረጡ ለሌሎች እንዳይታዩ በመደረግ ላይ ናቸው። የአፍሪካ ቀንድ አካባቢ በሐሰትና በተፈበረኩ ዜናዎች ሰላም ሊያጣ እንደማይገባና ኢትዮጵያና ኤርትራን የማጥቆር ዘመቻው እንዲቆም ሲሞግት የነበረው የ Horn of Africa Hub የትዊተር መጠቀሚያ ላልተወሰነ ጊዜ የተዘጋ ሲሆን መጠቀሚያው ወደ 19,000 የሚጠጋ ተከታይ እንደነበረውም ዘገባው ገልጿል። ከ30 በላይ በሚሆኑ ታላላቅ የዓለም ከተሞች በተደረጉ የተቃውሞ ሰልፎች ላይ የተሳተፉ ኢትዮጵያውያንና ኤርትራውያን ያንጸባረቋቸው መልእክቶች ተለቅመው ለእይታ እንዳይበቁ መደረጋቸውን ያስነበበው ስፑትኒክ ትዊተር ፕሬዚዳንት ኢሳያስ አፈወርቂንና ጠቅላይ ሚኒስትር ዶክተር አብይን አሞግሰዋል ያላቸውን ጽሁፎችን ከገጾቹ ሲያወርድ መሰንበቱን አስነብቧል። የኒው አፍሪካ ኢንስቲትዩት ዳይሬክተር የሆነው ሳይመን ተስፋ ማርያም እጃችሁን ከኢትዮጵያና ከኤርትራ ላይ አንሱ በማለት በሚያራምዳቸው ሀሳቦች ምክንያት የትዊተር መጠቀሚያው ያለምንም ማስጠንቀቂያ እንደተዘጋበት ገልጾ የበቃ #NoMore ንቅናቄ ዓለም አቀፍ አጀንዳ መሆኑን ተከትሎ እየተወሰደ ያለው እርምጃ ፖለቲካዊ መሆኑን ቁልጭ አድርጎ ማሳያ ነው ብሏል። ከምስራቅ አፍሪካዎቹ ኢትዮጵያና ኤርትራ በመሻገር ወደ ምዕራብ አፍሪካዎቹ ኒጀርና ቡርኪና ፋሶ በመዛመት የፈረንሳይ ወታደሮች እንዲወጡ ተቃውሞዎች መነሳታቸው የንቅናቄውን ውጤታማነት ያሳያል ያለው ሳይመን ትዊተር እያደረገ ያለው ድምፆችን የማፈን እንቅስቃሴ ኢምፔሪያሊዝምን የማስቀጠል ፍላጎት ማሳያ ነው ብሎታል። የትዊተር ኩባንያ በርካታ የላቲን አሜሪካ ፖለቲከኞችና የማህበረሰብ አንቂዎችን መጠቀሚያዎች ሲቆልፍ እንደነበር የኩባ ፕሬዝዳንት ሚጉኤል ዳያዝን ላብነት ያነሳው ዘገባው፣ ኢትዮጵያ ሽብርተኛ ብላ ከፈረጀችው የህወሓት ቡድን ጋር ትስስር ያላቸው ግለሰቦችና ቡድኖች ያለ ከልካይ ሀሳባቸውን እያስተላለፉ መሆኑንም ይፋ አድርጓል። ለዛሬ በድምጽ ያዘጋጀንላችሁ ዋና ዋና ዜናዎች ያዳመጣችኋቸውን ይመስሉ ነበር። ጤና ይስጥልን።